120 የቀበሌ መኖሪያ ቤቶች መጥፋታቸው አነጋጋሪ ሆኗል። በደቡብ ጎንደር ዞን አዲስ ዘመን ከተማ 120 የቀበሌ መኖሪያ ቤቶች መጥፋታቸውን ነዋሪዎች ጠቆሙ። የቤቶች መጥፋት የመንግስት ጥያቄ መሆኑ አመራሮችም ገልጸዋል። የአማራ ብዙኃን መገናኛ ድርጅት ከሰሞኑ የከተሞች መድረክ ዝግጅት በአዲስ ዘመን ከተማ ባካሄደበት ወቅት አቶ ታደሰ ላቀው 120 የቀበሌ ቤቶች መጥፋታቸውን ከዚህ ቀደም አመራሩ በመድረክ ተናግሮ ነበር። ይሁንና የከተማው አመራሮች ጉዳዩን ተከታትሎ ቤቶች መኖራቸው ወይም ደብዛቸው መጥፋቱን ለሕዝብ አላሳወቁም ብለዋል። ህብረተሰቡን ቤቶች የት ደረሱ ሲል መጠየቅ አላቆመም። ስለዚህ መንግስት ጉዳዩን ተከታትሎ የህዝቡን ጥያቄ ሊመልስ ይገባል ሲል ጠቁመዋል። አቶ ማንደፍሮ ታረቀኝ በበኩላቸው እናታቸው የድሃ ድሃ በመሆናቸው የቀበሌ ቤት እንዲሰጣቸው ጠይቀው የከተማ አስተዳደር ደብዳቤ መጻፉን አስረድተው ነገር ግን እናታቸው ቤት ሊሰጣቸው ባለመቻሉ ተመላልሰው ሲጠይቁ ለእርሶ ተብሎ የነበረው ቤት ጠፍቷልና ይጠብቁ መባላቸውንም አስታውሰዋል። በዚህ ምክንያት እናታቸው እስካሁን ድረስ የቀበሌ ቤት እንዳላገኙም ጠቁመዋል። የአዲስ ዘመን ከተማ አስተዳደር ስራ አስኪያጅ አቶ አዘዘ ሞላ በበኩላቸው ጉዳዩ ለኔ አዲስ ነው፣ ቀደም ሲል የተደረገ ነገር ካለ ጥቆማው ይዘን ተከታትለን እናጣራለን። በጨረታ የተሸጠ የቀበሌ ቤቶች ስላሉ አጣርተን እውነታውን ለህዝብ እንገልጻለን ብለዋል። በደቡብ ጎንደር ዞን የከተማ ልማት ቤቶችና ኮንስትራክሽን መምሪያ ኃላፊ አቶ ዳኛው ንጉሴ የቀበሌ ቤቶች መጥፋት የመንግስት ጥያቄ እንደሆነም ተናግረዋል። ከዓመታት በፊት የነበረው የቤት ቁጥር ዛሬ ላይኖር ይችላል፣ ነገ ወዴት ሄደ የሚል መረጃ ሊኖር ይገባል የሚሉት ኃላፊው ሁሉም የቀበሌ ቤት ካርታ እንዲኖረው አሰራር ተቀምጦ እያለ ከተማ አስተዳደሩ ተግባራዊ ባለማድረጉ ቤቶቹ የኔ ናቸው ብሎ ለሚመጣ ግለሰብና በምትክ ሰበብ የቀበሌ ቤቶች አድራሻቸው ጠፍተዋል። ይሁን እንጂ የቀበሌ ቤት በምንም መልኩ በትክክል ለግለሰብ የማይሰጥ በመሆኑ ከተማ አስተዳደሩም የጠፋ ቤቶችን ጉዳይ አጣርቶ በአስቸኳይ ለሕዝብ ማሳወቅ እንዳለበትም አሳስበዋል። እኛም በአጥፊዎች ላይ ተከታትለን እርምጃ እንወስዳለን ብለዋል።